በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰኔ 27 ቀን በሉቃስ ወንጌል ላይ ታሪኩ የተነገረው ድሃው አልዓዛር መታሰቢያው ነው። የቅዱስ ጳውሎስ የንስሐ አባት በመባል የሚታወቀው ቅዱስ አናንያም ዕረፍቱ ነው። ታላቁ ቅዱስ ያዕቆብ ዘስሩግም በዚህ ዕለት የዕረፍቱ መታሰቢያ ነው። የቅዱስ ቶማስ ሰማዕቱም የምስክርነቱ ፍጻሜ ሆኗል። ከእርሱም ጋር 709 ሰዎች በሰማዕትነት አረፉ። ቅዱስ ቶማስ ሰማዕት ሰንደላት ከሚባል አገር የተገኘ ታላቅ ጻድቅ ነው። በ11 ዓመቱ እረኝነት ላይ ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦለት ወደ ከሃዲው መኮንን ዘንድ ሂዶ በክርስቶስ ስም ሰማዕት እንዲሆን ነገረው። ቅዱስም ወደ እስክንድሪያ ሂዶ በመኮንኑ ፊት ስለ ክርስቶስ አምላክነት መሰከረ። መኮንኑም ለአማልክቶቹ ቢሰዋና ቢሰግድ ጸሐፊው እንደሚያደርገው ቃል ገባለት። በዚህም ጊዜ ቅዱስ ቶማስ እረኝነት ይጠብቅባት የነበረችውን አለንጋ አውጥቶ መኮንኑን ገረፈው። የመኮንኑም ሎሌዎች ይዘው እጅግ አሰቃዩት። ስጋውን በብረት መጋዝ ሰነጠቁት። ነገር ግን መልአኩ መጥቶ ፈወሰው። በእስር ቤት ሳለ የእስር ቤቱ ጠባቂ ልጁ ስለታመመበት ቅዱስ ቶማስን ለመነው። ቅዱስ ቶማስም እረኝነት ይጠብቅባት የነበረውን አለንጋ ሰጠውና ወስዶ በታመመ ልጁ ላይ እንዲያኖረው ነገረው። ሄዶም አለንጋውን በልጁ ላይ ቢያስቀምጠው ልጁ ወዲያው ዳነ። ምዕመናኑ ከቅዱስ ቶማስ ከሰውነቱ የሚፈሰውን ደም እየወሰዱ እውራንን ያበሩበት ጀመር። ከሃዲው በዚህ ተቆጥቶ ቅዱሱን ለተራበ አንበሳ አሳልፎ ቢሰጠው አንበሳው ሰግዶለታል። ቀጥሎም አባለ ዘሩን ቆረጠው፣ በአውድማ ላይም አበራዩት። ልዩ ልዩ አይነት በሆነ ስቃዮችም እጅግ ካሰቃዩት በኋላ ሰኔ 27 ቀን አንገቱን በሰይፍ ቆረጡት። ሰማዕትነቱን በድል እንዲፈጽም አደረጉት። ከእርሱም ጋራ 709 ሰማዕታት አብረው ተሰይፈው በመንግሥተ ሰማያት የድል አክሊልን ተቀናጁ። የሰማዕቱ የአቡነ ቶማስ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን። በዚህ ዕለት ያዕቆብ ዘስሩግ ይታሰባል። የዚህም ቅዱስ ሰኔ 27 ልደቱ እረፍቱ ሰኔ 27 ልደቱ እረፍቱ ግን ሰኔ 7 ነው እየተባለም በሊቃውንት ይነገራል። የቅዱስ ያዕቆብ ዘስሩግ ሀገሩ ሶሪያ ሲሆን አባቱ ሊቀ ካህናት ነበር። በኤጲስቆጶስነት የተሾመባት ሀገር በጤግሮስና በኤፍራጥስ መካከል በምትገኝ ስሩግ በምትባል ሀገር ስለሆነ ያዕቆብ ዘስሩግ ተባለ። በ3 ዓመቱ እናቱ ቤተ መቅደስ ስትወስደው መልአኩ እጁን ይዞ በሊቀ ጳጳሱ እጅ እንዲቆርብ አድርጎታል። በዚህም ጊዜ በምስጢራት ሁሉ ተገልጠውለታል። ገና በ7 ዓመቱ ስለ ሶስት ነገሮች በእጅጉ ያለቅስ ነበር። ይኸውም አንደኛውም ነፍሴ ከስጋዬ ተለይታ ስትወጣ ከጌታችን ጋር ስገናኝና መጨረሻውን ፍርድ ስሰማ እነዚህ ሶስቱ ነገሮች በእጅጉ እፈራለሁ እያለ ያለቅስ ነበር። አቡነ ያዕቆብ በ12 ዓመቱ ብሉይና ሐዲስን አጠናቆ ተምሮ ጨርሷል። ስጋ ጸጋውን አውቀው አምስቱ ታዋቂ ሊቃነ ጳጳሳት መጥተው እጅ ነስተውት አዲስ ድርሰት ድረስልን ቢሉት እርሱም በፍጹም ትሕትና በእናንተ ፊት እንኳን አዲስ ድርሰት ልደርስ ቀርቶ የተደረሰውንም መናገር አልችልም አላቸው። ያን ጊዜም ሕዝቡና ሊቃነ ጳጳሳቱ እግዚአብሔር በዚህ ሕፃን ላይ አድሮ ገሰጸን እያሉ ንስሐ ገብተዋል። ቅዱስ ያዕቆብ በነበረበት ዘመን በሮማው መናፍቅ ሊዮን አማካኝነት ቤተ ክርስቲያን ለመጀመሪያ ጊዜ ለሁለት የተከፈለችበት ጊዜ ነበርና እንደነ ዲዮስቆሮስ የውሾች ጉባኤ ከተባለው ከኬልቄዶን ጉባኤ ተለይተው ሃይማኖትን ሲያጸኑ ሊዮንንም ማውገዛቸውን ያዕቆብ ሲሰማ በዲዮስቆሮስ ጽናት በእጅጉ ተደስቶ ደብዳቤ ጽፎ አመስግኖታል። እነ ሊዮንን ግን አውግዞ ረግሟቸዋል። ሊዮንም ተከታይ ባገኝ ብሎ እኔን ምሰል በማለት ለቅዱስ ያዕቆብ ደብዳቤ ጻፈለት። አቡነ ያዕቆብም ሳጥናኤል ከመላእክት ጋር ምን አንድነት አለው? አንተ ርኩስ ነህ፣ የዲዮስቆሮስን ጥርስ አስወልቀህ ጢሙን አስነጭተህ ሃይማኖትን የቀየር ከሁለት ዓለም ስደተኛ ጋር አልተባበርም። ይልቅ ንስሐ ግባ። ንስሐ ባትገባ ግን አንተ ዲያብሎስ ነህ፣ ተከታዮችህም አጋንንት ናቸው በማለት መልሶ ጽፎለታል። ሊዮንም እምቢ ብሎ በክህደቱ ቢጸናበት አውግዞና ረግሞ ለይቶታል። ንጽሕናው ቅድስናው እንደ መላእክት ነው የተባለለት ያዕቆብ ዘስሩግ ጻድቅም ሐዋርያም ደራሲም ተከራካሪም መምህርም ነው። ሶስት ድርሰቶች ያሉት ሲሆን በስሙ የተጠራ ቅዳሴም አለው። ረድኤቱ በረከቱ የቅዱስ ያዕቆብ ዘስሩግ በእኛ ላይ ይደር ለዘላለሙ አሜን። በጸሎቱም ይማረን። በዚህ ዕለት ድሃው አልዓዛር ይታሰባል። ይሄኛው አልዓዛር በሉቃስ ወንጌል ላይ እንደተነገረው ባለጸጋው ነው። የድሃው አልዓዛር በደጁ ወድቆ ትራፊውን ፍርፋሪ ይመኝ የነበረ፣ ውሾች ቁስሉን እስኪልሱለት ድረስ በባለጸጋው ዘንድ የተናቀ የወደቀ ነበር። ሁለቱም ሲሞቱ ግን ባለጸጋው ነው በሲኦል ሆኖ እየተሰቃየ፣ ድሃው አልዓዛርም በአብርሃም እቅፍ በገነት አይቶታል። ቅዱስ አልዓዛር በዚህች ዕለት በዓመታዊ በዓሉ ታስቦ ይውላል። ሙሉ ታሪኩ በሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31 ላይ እንዲህ ተቀምጧል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለት እየተመቸው በደስታ ይኖር ነበር። አልዓዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳን መጥተው ቁስሎችን ይልሱለት ነበር። ድሃውም ሞተ። መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አልዓዛርም በእቅፉ ነው። እርሱም እየጮኸ አብርሃም አባቴ ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያርስልኝ አልዓዛርን ስደድልኝ አለው። አብርሃም ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልህ አስብ፣ አልዓዛርም ደግሞ እንዲሁ ክፉ እንደተቀበለ እወቅ። አሁን ግን የእርሱ በዚህ ይጸናና አንተም ትሰቃያለህ። አሁን ግን እርሱ በዚህ ይጽናናል፣ አንተም ትሰቃያለህ። ከዚህ ሁሉ ጋራ ከዚህ ወደ እናንተ ሊያልፍ የሚፈልጉት እንዳይችሉ ወዲያ ያሉ ደግሞ ወደ እኛ እንዳይሸጋገሩ በእኛና በእናንተ ታላቅ ገደል ተደርጓል አለው። እርሱም እንኪያስ አባቴ ወደ አባቴ ቤት እንድትሰደው እለምንሃለሁ። አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው፣ ደግ እንዲሰሩ ያስተምራቸው አለው። አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ አለው። እርሱም አይደለም አብርሃም አባቴ ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። አብርሃምም ሙሴና ነቢያትን የማይሰሙ ከሆነ ከሙታንም እንኳን አንድ ቢነሳ አያምኑም አለው። ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደርብን ለዘላለሙ አሜን። በዚህ ዕለት ሐዋርያው ቅዱስ ሐናንያ ይታሰባል። ቁጥሩ ከ72ቱ አርድእት ነው። ሕገ ኦሪት ጠንቅቆ የሚያውቅ ምሁር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወንጌልን ማስተማር በጀመረ ሰዓት ነው ለተልእኮ የተጠራው። ሐናንያም በበጎ ፈቃድ ስለተከተለውና ስላገለገለው ከ72ቱ አርድእት ደምሮታል። ሐዋርያው ለ3 ዓመታት ከጌታችን እግር ስር ተቀምጦ ተምሯል። ቅዱስ ሐናንያ በበዓለ ዕርገት ተባርኮ በ50ኛው ቀንም ሀብተ መንፈስ ቅዱስ ተቀብሎ ለስብከተ ወንጌል ተሰማርቷል። ሐዋርያትም የሶርያ ደማስቆ ከተማ የመጀመሪያ ጳጳስ አድርገው ሹመውታል። ጌታችን ባረገ በ8ኛው ዓመት ክርስቲያኖችን ያሰቃይ የነበረው ሳውል ወደ ደማስቆ የተጓዘው ክርስቲያኖችን ለማሳደድ ነበር። የቅዱስ ሐናንያም የወንጌል ሰባኪነት ስለሚያውቅ እርሱንም ለማሰር ነበር ጉዞው። እግዚአብሔር ግን ሳኦልን ወይም ጳውሎስን ምርጥ ዕቃ ይሆን ዘንድ መርጦታልና በመብረቅ አስደነግጦት ዓይኑን ጋርዶ የጥሪውን ደወል አሰማው። ለምን ታሳድደኛለህ? በማለትም በጌታችን በስሙ ያመኑ ክርስቲያኖችን ማሳደድ ማለት ራሱን ክርስቶስን ማሳደድ መሆኑን ነገረው። ከዚህ በኋላ ጌታችን ሳኦልን ወደ ሐናንያ እንዲሄድ ነገረው። እንዲሁም ጌታችን ለሐናንያ ተገልጦለት ጳውሎስ ወደ እርሱ እንደሚመጣና ምርጥ ዕቃ አድርጎ እንዲያዘጋጀው ነገረው። ነገር ግን የሳኦልን አሳዳጅነት ጠንቅቆ ያውቅ ስለነበር ሐናንያ ራሱ ጌታችን ጳውሎስ ስለመመለሱ የነገረውን ለማመን ከብዶት ነበር። ምክንያቱም በመጽሐፍም እንደተጻፈው ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናቱ ሄደ የሚለውን ሳኦል እንዴት ተግባራዊ አድርገው እንደነበር ሐናንያ በተግባር ጨምሮ አይቶት ነበርና ነው። ከዚህ በኋላ ሳውል ወይም ጳውሎስ በመሪ እየተመራ ወደ ቅዱስ ሐናንያ ሄደ። ቅዱስ ሐናንያም ሳውልን ካገኘው በኋላ አስተምሮ ከሕመሙ ፈወሰው፣ አጠመቀው። ለዚህም ነው ሐናንያ የቅዱስ ጳውሎስ የንስሐ አባት መባሉ። መጽሐፍ ቅዱስ ታሪኩ እንዲህ ያስቀምጦታል። ሳውልም ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። በደማስቆም ሐናንያ የሚሉት አንድ ደቀ መዝሙር ነበረ። ጌታም በራእይ ሐናንያ ሆይ አለው። እርሱም ጌታዬ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባል መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። ሐናንያ የሚሉትም ሰው ገብቶ ደግሞ እንዲያይ እጁን ሲጭንበት አይቷል አለው። ሐናንያ መልሶ ጌታዬ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እያደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህም ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው አለ። ጌታም ይህ በአሕዛብ መንግስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ። ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው። ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያው እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ።
መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያው ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦች ሰበከ። የሰሙትም ሁሉ ተገረሙ። የሐዋርያት ሥራ ምዕራፍ 9 ከቁጥር 9 እስከ 21። ከዚህ በኋላ ሐዋርያው ቅዱስ አናንያ ለብዙ ዓመታት በተለያዩ ሀገራት እየተዘዋወረ ወንጌልን ሰብኳል። ብዙዎችንም ከአምልኮ ጣዖት ወደ አምልኮተ እግዚአብሔር መልሷል። በዚህም ብዙ አሰቃቂ መከራዎች ተቀብሏል። በአገልጋዮቹ የቀኑ ጣዖታን አምላኪ የሆኑ ክፉዎችም ይዘው ብዙ ካሰቃዩት በኋላ በዚህች ዕለት ማለትም ሰኔ 27 ቀን በድንጋይ ወግረው ስለገደሉት ሰማዕትነትን በክብር ፈጽሞ የክብር አክሊልን ተቀናጅቷል። የዚህ ክቡር ሐዋርያ ረድኤቱ በረከቱ በሁላችን ላይ እጽፍ ድርብ ሆኖ ይደር። በጸሎቱም ይማረን፣ ለእውነተኛዋ የንስሐ ቀን ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።